ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾቻችን፣ የምሳ ሰዓት አጫጭር መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር ናርዶስ ታምራት ነኝ። የኢትዮጵያ ሲቪል አቪዬሽን ባለስልጣን በጸጥታ ችግር የተነሳ በተለያዩ የአገሪቷ ክፍሎች ግንባታ ያስጀመራቸው የአውሮፕላን መዳረሻዎች እንደተጓተቱበት አስታወቀ። የሽሬ፣ የደንቢዶሎና የነቀምት አውሮፕላን ማረፊያ ግንባታዎች በጸጥታ ችግር ዝቅተኛ የግንባታ አፈጻጸም እንዳላቸው የገለጸው ባለስልጣኑ የሽሬ አየር ማረፊያ በታቀደለት ጊዜ አለመጠናቀቁ የበላይ አመራር ውሳኔ አሰጣጥ መዘግየት እንደ ምክንያት ተጠቅሷል። በዚህም የተነሳ በ2016 በጀት ዓመት 45% ይሰራል የተባለው የሽሬ አየር ማረፊያ ምንም ያልተሰራለት፣ የነቀምቴ 45% እንደሚሰራ እቅድ ተይዞለት 8% ሲሰራ፣ የደንቢዶሎ 20% ታስቦ 18% መሰራቱን የሪፖርተር መረጃ ያሳያል። የኢሚግሬሽንና ዜግነት አገልግሎት ለፓስፖርት አገልግሎቶች ላይ የሚከፈለውን ክፍያ ጭማሪ ማድረጉን አስታወቀ። ለመደበኛና ለአዲስ ተተኪ ፓስፖርት 5000 ብር፣ ለአስቸኳይ ፓስፖርት ከ25,000 እስከ 20,000 ብር እንደሚያስከፍል ገልጿል። የጠፋ ፓስፖርት ለመተካት ለመደበኛ 13,000 ብር፣ ለአስቸኳይ ከ33,000 ብር እስከ 28,000 ብር እንደሚያስከፍል ተቋሙ አስታውቋል። የፓስፖርት አገልግሎት ክፍያ ማሻሻያም ሚኒስትሮች ምክር ቤት ቀደም ሲል አጽድቆታል። ተቋሙ ከ2 ዓመት በፊት አንድ የፓስፖርት ዋጋ 600 ብር የነበረው ወደ 2000 ብር ከፍ ማድረጉ ይታወሳል። የውጭ ጉዳይ ሚኒስትር አምባሳደር ታዬ በኢትዮጵያ ከግብጽ አምባሳደር መሐመድ ኡማር ጋድ ጋር በሁለትዮሽ ቀጠናዊና ባለብዙ ወገን ጉዳዮች ላይ ተመክረዋል። በሱዳን ወቅታዊ ጉዳይ እንዲሁም አልሸባብ በሶማሊያና በቀጠናው ባሳደረው ስጋት ላይም ምክክር አድርገዋል። በተጨማሪም ውይይቱ በድህረ አትሚስ ተልዕኮና በኢትዮጵያ ፍላጎቶች ላይ ያተኮረ እንደነበረ ከውጭ ጉዳይ ሚኒስቴር የተገኘ መረጃ ያመላክታል። ከውጭ ወዳገኘናቸው መረጃዎች እናልፋለን። በአሜሪካን የውጭ ጉዳይ ሚኒስቴር የዜጎች ደህንነት፣ ዲሞክራሲና ሰብአዊ መብቶች ጉዳይ ኃላፊ ኡዝራ ዘያ ከኬንያ ባለስልጣን ጋር መክረዋል። በኬንያ መዲና ናይሮቢ የተገኙት ኃላፊው የሀገሪቱ የፖሊስ ኃይል እየወሰደ ስላለው እርምጃ ከፕሬዝዳንት ዊሊያም ሩቶ ጋር ስለመምከራቸው ተነግሯል። ከ60 በላይ ዜጎች በተገደሉበት የኬንያ አመፅ የፖሊስ ኃይል ተመጣጣኝ ያልሆነ እርምጃ እንደወሰደ ያነሱት ባለስልጣኑ አሜሪካን የኬንያ መንግስት አመፁን የታገተበት መንገድ እንዳሳሰባትና የዜጎች ሰብአዊ መብቶች በጽኑ እንዲከበሩ ለሀገሪቱ ባለስልጣናት አሳስበዋል ተብሏል። ከእስራኤል ጋር ጦርነት ውስጥ የሚገኘውና ከሰሞኑን ከፍተኛ መሪዎችን ያጣው ሐማስ አዲስ መሪ መሾሙን ቢቢሲ ዘግቧል። የቡድኑን ፖለቲካዊ ክንፍ ለበርካታ ዓመታት ሲመሩት የነበሩት ኢስማኤል ሀኒኤህ የዛሬ ሳምንት በኢራን ሳሉ መገደላቸውን ተከትሎ ነው አዲሱ መሪ ያህያ ሲንዋርን የሾመው። ሲኒዋር ከፈረንጆቹ 2017 ጀምሮ በጋዛ ሰርጥ ውስጥ የሚገኘውን ሐማስ ሲመሩ የቆዩ ናቸው። አሁን ላይ ታዲያ ከጋዛ ሰርጥ ባለፈ የሟቹን መሪ ቦታ ተክተው የሐማስን ፖለቲካዊ ክንፍ እንደሚመሩ ተገልጿል። ምርጫው የተከናወነው በኳታር መዲና ዶሃ በተደረገና ረጅም ነው ከተባለ ውይይት በኋላ መሆኑ ተነግሯል። ተመልካቾቻችን፣ ለምሳ ሰዓት የያዝናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን።